የአየር ብክለት በርካታ የሰው ልጅ ሕይወትን ለሚቀጥፉ የጤና እክሎች ዋነኛ ሰበብ ስለመሆኑ ማረጋገጫ ጥናቶች በርካታ ናቸው። በአየር ብክለት ምክንያት ገዳይ የሆኑት እንደ ካንሰር፣ የልብ ህመምና ስር የሰደዱ መተንፈሻ አካላት በሽታዎች የሰው ልጅ ሕይወትን እየነጠቁ የሚገኙ ቀዳሚ የዓለም ስጋቶች ሆነዋል። በአየር ብክለት ምክንያት ተላላፊ ላልሆኑ በሽታዎች በርካቶች እየተጋለጡ እንደሚገኝ የተናገሩት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ፣ በዚህም በኢትዮጵያ በየዓመቱ ከ39 ሺህ በላይ ዜጎች ተላላፊ ባልሆኑ በሽታዎች ሕይወታቸውን እንደሚያጡ ተናግረዋል።
እንግዲህ በአገራችን በርካታ ጥናቶች በዚህ በኩል ተደርጓል። በየዓመቱ ከ39 ሺህ በላይ የሚሆኑ ሰዎች በቀጥታ በአየር ብክለት ህይወታቸውን እንደሚያጡ የተለያዩ መረጃዎች ያሳያሉ። ከዛም በላይ እንግዲህ አየር ብክለት በቀጥታ ተላላፊ ያልሆኑ በሽታዎች እንዲበራከቱ የሚያደርግ ነው። በአብዛኛው የመተንፈሻ አካላት ላይ የሚያጋጥሙ ችግሮች እንደነ አስም፣ ረጅም ጊዜ የሚቆዩ የሳምባና የመተንፈሻ አካላት ህመም በቀጥታ ከአየር ብክለት ጋር የተገናኘ ነው። ከዚህም ውጭ የልብ ህመም፣ በተለይ ደግሞ ድንገተኛ የልብ ህመሞች ከአየር ብክለት ጋር የሚገናኙ ናቸው። የኩላሊት ህመም፣ የጉበት እና ሌሎችም የውስጥ ደዌ ህመሞች ከአየር ብክለት ጋር ይገናኛሉ።
የአየር ብክለት ችግሩ እንዳይባባስና ለብክለቱ መነሻ የሆነን የቆሻሻ አወጋገድ ሂደት ለማዘመን በአዲስ አበባ ከተማ የተጀመረው ስራ በሀገሪቱ አጠናክሮ ለመቀጠል የተለያዩ ተግባራት እየተከናወኑ እንደሚገኝም ሚኒስትር ዴኤታው ተናግረዋል።
የደረቅና የቆሻሻ አወጋገድ ስርዓትን በአዲስ መንገድ ለምሳሌ በኮሪደር ልማቱ አዲስ አበባ ውስጥ እየመጡ ያሉት ለውጦች ከተማን ከማዘመንም ባሻገር አየር ብክለትን በእጅጉ የሚቀንሱ ናቸው። ይሄም በሁሉም ከተሞቻችን ላይ ሲስፋፋ በሀገር አቀፍ ደረጃ ከዛም አልፎ ደግሞ ለአፍሪካም ትምህርት የሚሆን አየር ብክለትን የምትቀንስ ሀገር ሆና እንድትወጣም ያደርጋል። ይሄም በራሱ ትልቅ አቅም አለው። ለተለያዩ ህመሞች የምናወጣቸው ሕክምና የምናወጣቸውን ወጪ በእጅጉ እንቀንሳለን። አየር ብክለትን በቀነስን መጠን በተለይ ደግሞ ዜጎቻችን ውድ የሆኑ ሕክምናዎችን ይፈልጋሉ። በአየር ብክለት የሚመጡ በተለይ ተላላፊ ያልሆኑ በሽታዎች እነዚህን ለመቀነስ በጣም ትልቅ ስራ እየተሰራ ነው ያለው።
በዚህ ረገድ ለበርካታ ዜጎች ህልፈት ሰበብ እየሆነ ያለን የአካባቢ ብክለት ለመከላከልም በዜጎችና በተቋማት ደረጃ ብክለት ድርሻ ያላቸው እንቅስቃሴዎችና የምርት ሂደቶች መለየታቸውን የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ሌሊሴ ነሚ ተናግረዋል።
የአየር ብክለት የተለያዩ non-communicable የሆኑ disease ኦችን የሚፈጥር ነው። በዚህ ምክንያት የብዙ ህይወት በአየር ብክለት ምክንያት እያጣን ነው። ይህ የብዙ ሰውን ህይወት ሞት ከመቀነስ አንጻር ሁሉም ተቋማት የአየር ብክለትን መንስኤ ከምንላቸው ከግብርና አንጻር፣ ከትራንስፖርት አንጻር፣ ከ urban development አንጻር እንዲሁም ደግሞ ከጤና ሚኒስቴር አንጻር፣ ከኢንዱስትሪ አንጻር ያሉ ብክለቶች የትኞቹ ናቸው የሚለውን የመለየት ስራ ተሰርቷል።
የአየር ብክለት ለመቀነስ የ5 ዓመት ፕሮጀክት ተቀርጾ ወደ ስራ ተገብቷል። ይህም ጽዱ ኢትዮጵያን በመፍጠር በ2030 ተላላፊ ባልሆኑ በሽታዎች የሚሞቱ ዜጎችን ቁጥር ለመቀነስ ያስችላልም ተብሎ ታምኖበታል።
በክቡር ጠቅላይ ሚኒስትራችን የተለያዩ initiative ኦች ተጀምረዋል። ይህ initiative ኦች በተለይ የወንዝ ዳርቻ ልማቶች፣ አሁን እየተሰሩ ያሉ የኮሪደር ልማቶች እንዲሁም ደግሞ የ Green Legacy በአጠቃላይ የ air pollution ወይም ደግሞ የአየር ብክለትን እንዲቀንስ አስቻይ ሁኔታ የሚፈጥር ናቸው። ይህንን መነሻ አድርጎ ሁሉም ተቋማት በእቅዶቻቸው ላይ በተፈጻሚነቱን የመከታተል ግዴታዎች አሉብን ማለት ነው። ይሄ እንግዲህ 5 ዓመት የሚቆይ ፕሮጀክት ነው። በዚህ 5 ዓመት የሚቆይ ፕሮጀክት የመንግስት በጀትንና እንዲሁም ደግሞ የ development partner በጀትን በመጠቀም የተሻለ ጽዱ ኢትዮጵያን እንድንገነባ እድል የሚፈጥር መድረክ ነው።
የዛሬ ፕሮጀክት ከ19 ሚሊዮን US ዶላር በላይ ወጪ የሚደረግበትና በ EU በ European Union fund የተደረገ ነው። ሌሎችም እንደ UNDP የሚባሉ ተቋማትም ድጋፍ ያደርጋሉ። በርከት ያሉ ሴክተሮችም አሉ። ወደ ስድስት ሴክተር አብረን እንሰራለን። በአጠቃላይ በሀገር አቀፍ ደረጃ ያለውን የአየር ብክለት መጠን የምንቀንስበት ፕሮጀክት ነው። ይሄን ካደረግን በጤና ላይ የሚመጣውን ጫና በእጅጉ መቀነስ እንችላለን። በተለይ ደግሞ በ2030 በተያዘው መሰረት ተላላፊ ባልሆኑ በሽታዎች የሚመጣውን ሞት በአንድ ሶስተኛ እንቀንስ በሚል የዓለም ሀገራት ዘላቂ ልማት ግቦችን ለማሳካት ቃል ገብተዋል። በዛ ውስጥም ኢትዮጵያ ትልቅ ለውጥ ታመጣለች ብሎ ይጠበቃል። አንዱ ይሄን እንድናደርግ የሚረዳን የአየር ብክለቱን መቀነስ ስለሆነ በቀጣይነት በትኩረት የምንሰራ ይሆናል።
የጤና ሚኒስቴርና አካባቢ ጥበቃ ባለስልጣን በጋራ ለሚያስተባብሩት የ5 ዓመት ፕሮጀክት ትግበራ የትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም ግብርና ሚኒስቴርን ጨምሮ ከተለያዩ ስድስት አስፈጻሚ ተቋማት ጋር ስምምነት ላይ ተደርሷል።